በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አላችሁ የእግዚአብሔር ቤተሰቦች፣ እንደምን ቆያችሁ? አምላካችን እግዚአብሔር ሁላችንንም በምሕረቱ ስለጠበቀን ክብርና ምስጋና ለስሙ ይሁን። በያላችሁበት የእግዚአብሔር ጸጋና ሰላም ይብዛላችሁ እላለሁኝ። አምላካችን እግዚአብሔር ይህንን ጊዜ ደግሞ ስለሰጠን ክብርና ምስጋና ለስሙ ይሁን። መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን። የሐዋርያው የጳውሎስ መልእክት ወደ ኤፌሶን ሰዎች ምዕራፍ 2 ቁጥር 10። መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን። ባለፈው በኃጢአታችሁና በበደላችሁ ሙታን ነበራችሁ በማለት ሐዋርያው ቅዱስ ጳውሎስ ከቁጥር 1 እስከ 9 ባለው ክፍል ላይ የሰው ልጅ በመንፈሳዊ ሕይወቱ በመሞቱ የተነሳ ከአምላኩ ከእግዚአብሔር ጋር የነበረውን መንፈሳዊ ኅብረት እንዴት እንዳጣ፣ አዎ የነበረውን ከአምላኩ ጋር የነበረውን ሕይወት እንዴት እንዳበላሸው፣ ነገር ግን እግዚአብሔር ከታላቅ ፍቅሩ የተነሳ በጸጋውም ባለጠግነት እንደገና ሕይወትን እንዴት እንደሰጠን ተመልክተን ነበር። አዎ ከክርስቶስ ኢየሱስ ጋር ሕይወትን ሰጠን በማለት ሐዋርያው ቅዱስ ጳውሎስ የመጀመሪያውን የወደቀውን በኃጢአት የተበላሸውንና ከአምላኩ ከእግዚአብሔር ጋር የነበረውን የተበላሸ ማንነት በኃጢአቱ ምክንያት በበደሉ ምክንያት የሆነውን ነገር ሁሉ ከገለጸ በኋላ፣ አዎ ከዘመናት በኋላ ግን እንደገና ያንን የወደቀ ማንነቱን እግዚአብሔር በጸጋውና በምሕረቱ አዎ በማደስ በልጁ በኢየሱስ ክርስቶስ ሕይወትን እንደሰጠ ተመልክተን ነበር። ስለዚህ ዛሬ ደግሞ ከቁጥር 10 ላይ ያለውን ሐሳብ ቁጥር 10 ላይ እኛም ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካም ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን አለ። ተፈጠርን አለ። አዎ የመጀመሪያው ማንነት የተበላሸውን በመጀመሪያው ክፍል ላይ አይተናል። ያ የተበላሸው ነገር ደግሞ በአዲስ ሕይወት በክርስቶስ ኢየሱስ እንደገና ማንነታችን ታድሶና ተለውጦ ሕይወትን እንዳገኘን፣ ይህ ሁሉ የሆነው ደግሞ በእግዚአብሔር ጸጋና በምሕረቱ ብዛት እንደሆነ፣ አዎ በጸጋው ድናችኋል በማለት የእግዚአብሔር ምሕረት እንዴት ለሰው ልጆች እንደገና እንደተገለጠ የሰው ልጅ በአዲስ ሕይወት የሚመላለስበትን ጸጋውን እንዳበዛልን በባለፈው ክፍል ላይ አይተናል። አዎ ብዙ ጊዜ በጠና ታሞ የተረፈን ሰው ከሞት እኮ ነው የተረፈው፣ እንደገና እኮ ነው የተፈጠረው እንላለን። እዚህ ላይ የተገለጸው ግን ወገኖቼ ከዚያ ሁሉ የሚልቅ ከዚያ ሁሉ የሚለይ ታሪክ ነው። በመንፈስ የሞተውን ሰው እንደገና እግዚአብሔር በሕይወት ይኖር ዘንድ አዎ ታላቅ ምሕረቱን ገለጠለት። ይህ ታሪክ ደግሞ የሁላችንም ታሪክ ነው። እንደገና በሕይወት እንድንኖር፣ በአዲስ ሕይወት እንድንኖር፣ በአዲስ ምልልስ እንድንመላለስ እግዚአብሔር ጸጋውን አበዛልን። ክብርና ምስጋና ለስሙ ይሁን። መልካሙን ስራ ለማድረግ አለ ሐዋርያ ቅዱስ ጳውሎስ በክርስቶስ ኢየሱስ ተፈጠርን። ይህ ነው የዛሬ ዋናው አንኳር የሆነው መልእክታችን። አዎ የሰው ልጅ ሲፈጠር በመልካም ስነ ፍጥረት እንዴት እንደተፈጠረ ደግሞም የፈጠረው እግዚአብሔር ይኖር ዘንድ ይኖርበት ዘንድ ያስቀመጠው በገነት እንደሆነ ገነትን ያበጃትና ይጠብቃትም ዘንድ በገነት እንዳኖረው ኦሪት ዘፍጥረት ምዕራፍ 2 ላይ ተጽፎ የምናገኘው ታሪክ ነው። በኃጢአት ከወደቀ በኋላ ግን በመንፈሱ ሞተ። እግዚአብሔር አልባ በሆነ ሕይወትም አዎ የሚገርመው ነገር በኃጢአት የወደቀው ሰው 930 ዓመት ኖሮ ወደ አፈር እንደተመለሰ ኦሪት ዘፍጥረት ምዕራፍ 5 ላይ ተጽፎ የምናገኘው ታሪክ ነው። እንግዲህ በመንፈስ መሞት ማለት በኃጢአታችሁና በበደላችሁ ሙታን ነበራችሁ የሚለውን ሐሳብ ገላጫ የሆነው ይህ ነው ወገኖቼ።
አዳም በኃጢአት ምክንያት ወድቋል። በኃጢአት ምክንያት ሞቷል። ከአምላኩ ከእግዚአብሔር ጋር ተለይቷል። ነገር ግን በተለየ በሞተ በመንፈሳዊ ሕይወቱ ከሞተ በኋላ 930 ዓመትን በምድር ላይ እንደኖረ የእግዚአብሔር ቃል የሆነው መጽሐፍ ቅዱስ ያስረዳናል። አዎ፣ በመንፈስ መሞት ማለት እንደዚህ መሆኑን ከዚህ ሐሳብ ከዚህ ቃል ልንረዳና ልንማር እንችላለን። ወገኖች፣ ይህ ታሪክ ጥቅስ ብቻ እንዳይመስለን ዛሬም በሕይወታችን እግዚአብሔር በሌለበት ከእግዚአብሔር መንፈሳዊ ኅብረት በተለየ በሞተ ማንነት የሰው ልጅ ሊወጣ ሊገባ የራሱን ስራ ሊያከናውን የሚወደውንና የሚፈልገውን ነገር ሁሉ እየሰራ እያከናወነ መኖር ይችላል። ነገር ግን በመንፈስ መሞት ማለት አዎ በኃጢአታችሁና በበደላችሁ ሞታችሁ ነበራችሁ ማለት በኃጢአተኛ ማንነት እግዚአብሔር አልባ በሆነ ማንነት በመንፈስ በሞተ ማንነት ከእግዚአብሔር ጋር በተለየ ማንነት መኖር በስጋ ኑሮ ብቻ መውጣት መግባት ማለት ነው። ከእንዲህ አይነት ሕይወት ሁላችንንም በጸጋው ይጠብቀን። ስለዚህ ከዘመናት በኋላ ግን እግዚአብሔር ከታላቅ ፍቅሩ የተነሳ አለ ሐዋርያ ቅዱስ ጳውሎስ በክርስቶስ ኢየሱስ ሕይወትን ሰጠን። አዎ ከውድቀታችንም አንስቶ በሰማያዊ ስፍራ አስቀመጠን ይላል። ወገኖቼ እንደ ክርስቲያን በፍጹም ልብ ካመን ነው ይህ እውነት ዛሬም እኛ በመንፈሳችን በሰማያዊ ስፍራ ከክርስቶስ ጋር የተቀመጥን መሆናችንን ልናስተውል ያስፈልጋል። መልካሙን ስራ ለማድረግ እንደገና በክርስቶስ ኢየሱስ ተፈጠርን። በስጋ ፈቃዳችን ብቻ የምንኖር የነበርን የቁጣ ልጆች የተባልነው ባለፈው እንዳየነው፣ አሁን ደግሞ እንደገና በአዲስ ሕይወት በመፈጠር በክርስቶስ እንደገና ተፈጥረን ለመልካም ስራ እንደገና የተፈጠርን መሆናችንን ሐዋርያው ቅዱስ ጳውሎስ ይናገራል። በመጽሐፍ እንደተጻፈው በመዝሙራትም በሐዋርያው ጳውሎስ መልእክቶች እንደተገለጸው ሁሉም አመፁ፣ በአንድነት ረከሱ፣ ኩሉ አርዌ ወኅቡር አለወ ተብሎ የተጻፈው ሁሉም አመፁ በአንድነትም ረከሱ ተብሎ የተነገረለት ሰው ያ በኃጢአት ያ በበደል ምክንያት ሞቶ የነበረው የሰው ልጅ እንደገና በሕይወቱ ሕያው ሆኖ ለመልካም ስራ ደግሞ እንደገና ተፈጠረ። ይህ ሁሉ የሆነው ታዲያ ባለብዙ ጸጋ በሆነው በእግዚአብሔር ምሕረትና ይቅርታ ነው። ክብርና ምስጋና ለአምላካችን ይሁን። ስለዚህ ሐዋርያው ቅዱስ ጳውሎስ ምን አለ? ልጁ በብዙ ወንድሞች መካከል ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ አስቀድሞ ደግሞ ወስኗልና አለ። ሮሜ 8 ቁጥር 9 ላይ የልጁን መልክ እንዲመስሉ። የልጁ መልክ ምንድን ነው ካልን መልካምነት ነው፣ ቅድስና ነው፣ ርኅራሄ ነው፣ ቸርነት ነው። የልጁ መልክ ከዚህ በላይ የሆነ ትርጉም ቢኖረውም እዚህ ላይ በተገለጸው ሐሳብ ማለት ነው። ከዚህ በላይ የሆነ ትርጉም እንዳለው ብናውቅም የልጁን መልክ ልንመስል በእርሱ ሕይወት ሰጭነት መልካም ስራን ለማድረግ እንደገና የተፈጠርን እንደመሆናችን መጠን የምንመላለሰው በእንዲህ አይነት በቅድስና በርኅራኄ በቸርነት ሕይወት እንደሆነ ልናስተውል ያስፈልጋል። የክርስቶስ ሕይወት ሕይወታችን ሆኖ ለመልካም ስራ እንደገና እንዴት እንደተፈጠርን ማወቅ ያስፈልጋል። ምክንያቱም ኃጢአተኛ የተባለው የሞተ የተባለው በኃጢአትና በሞት ምክንያት የሞተው ማንነት እንደገና በክርስቶስ ኢየሱስ ሕያው ስለሆነልን። ለዚህም ነው ሐዋርያ ቅዱስ ጳውሎስ በሌሎች መልእክቶቹም ላይ ይህንን ነገር አጉልቶ ይገልጽልናል። በኤፌሶን መልእክቱ ምዕራፍ 4 ቁጥር 24 ላይ ለእውነትም በሚሆኑ ጽድቅና ቅድስና እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ልበሱ አለ። እንግዲህ አዲስ ሰው ማን ነው ስንል ክርስቶስ ስጋን ለብሶ ለእኛ ቅድስና ለእኛ ሕይወት ወደ ምድር የመጣው ከድንግል ማርያም የተወለደው እርሱ ሕይወት በሆነን በእርሱ እንደገና ለእውነትም በሚሆኑ ጽድቅና ቅድስና እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ልበሱ። በቅድስና ሕይወት መመላለስ እርሱን የጸጋ ልብሳችን በማድረግ በእርሱ አዲስነት አዲስ በመሆን ወገኖቼ በእርሱ የቅድስና ሕይወት መኖር ማለት ነው። በተመሳሳይ መልኩ ይህንን ሐሳብ ሐዋርያው ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 3 ላይም ገልጾት እናገኛለን። ይቅርታ፣ በቆላስይስ መልእክቱ፣ አዎ ቆላስይስ ማለት ነው፣ ተሳስቻለሁኝ። ቆላስይስ ምዕራፍ 3 ቁጥር 8 ላይ እስከ 10 ባለው ክፍል ላይ ሐዋርያው አሁንም የቀደመውንና የአሁኑን አዲስ የሆነውን እንደገና በአዲስ ሕይወት የተፈጠርንበትን እንዲህ በማለት ገልጾታል። አሁን ግን አለ እናንተ ደግሞ ቁጣንና ንዴትን ክፋትንም ካፋችሁም ስድብን የሚያሳፍርንም ንግግር እነዚህን ሁሉ አስወግዱ። እርስ በእርሳችሁም ውሸት አትነጋገሩ፣ አሮጌውን ሰው ከስራው ጋር ገፋችሁታል አለ። ልብ በሉ። በኃጢአት የወደቀውን በበደል የወደቀውን ምን አለ? አሮጌውን ሰው ውሸት የሚስማማውን ነውር የሚስማማውን ያ በቁጣና በክፋት የሚገለጠውን በስድብ የሚገለጠውን ማንነት ምን አለ? አዎ ገፋችሁታል። አሮጌውን ሰው ከስራው ጋር ገፋችሁታል። የፈጠረውንም ምሳሌ፣ ይህን ነው ማለት የፈለጉት ቁጥር 10 ላይ የፈጠረውንም ምሳሌ እንዲመስል እውቀትን ለማግኘት የሚታደሰውን አዲሱን ሰው ለብሳችሁታል። ወገኖቼ በመልካም ማንነት መልካም በማድረግ የሚገለጠው አዲሱ ሕይወት ይህንን ይመስላል። አዎ ይህንን ይመስላል። መልካሙን ስራ ለማድረግ በክርስቶስ ኢየሱስ የተፈጠርንበት ማንነት እንደገናም ደግሞ በኑሯችን ሁሉ በመልካም ማንነት እንድንመላለስበት የተፈጠርንበት ማንነት ይህንን ይመስላል። ሐዋርያው ቅዱስ ጳውሎስ በዚህ ብቻ አያበቃም፣ በሌሎቹ መልእክታት ገልጾታል። በቲቶም ተመሳሳይ ሁኔታ አስፍረዋል። ለቲቶ በጻፈው መልእክቱ ምዕራፍ 2 ቁጥር 12 እና 13 ላይ እንደዚህ በማለት ይናገራል። አዎ ከቁጥር 13 ጀምሮ ላንብላችሁ፣ እንዲህ ይላል። ከቁጥር 11 ጀምሮ ሰዎችን ሁሉ የሚያድነው የእግዚአብሔር ጸጋ ተገልጧል አለ። ይህ ባለፈው ክፍል ያየነው ነው። ቅድምም እንዳነሳ ነው ሰዎች የዳኑት በእግዚአብሔር ጸጋ እንጂ በራሳቸው ስራ ስላልሆነ፣ ሰው በራሱ ስራ መዳን ስለማይችል ማዳን የእግዚአብሔር ስራ የእግዚአብሔር ጸጋ ሲሆን የዳነ ሰው ደግሞ በመልካም ነገር ራሱን መግለጽ ስላለበት መልካሙን ስራ ለማድረግ የተፈጠረው በመዳን ስለሆነ ሐዋርያው ጳውሎስ እዚህ ላይ ሲገልጽ ምን አለ? ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና ይህም ጸጋ ኃጢአተኛነትንና፣ ልብ በሉ፣ ኃጢአተኝነትንና ዓለማዊን ምኞት ክደን የተባረከውን ተስፋችንን እርሱም የታላቁን የአምላካችንና የመድኃኒታችን ኢየሱስ ክርስቶስን ክብር መገለጥን እየጠበቅ ራሳችንን በመግዛትና በጽድቅ እግዚአብሔርንም በመምሰል በአሁኑ ዘመን እንድንኖር ያስተምረናል። መድኃኒታችንም ከአመፅ ሁሉ እንዲቤዠን መልካሙንም ለማድረግ፣ ልብ በሉ፣ በጸጋው አድኖናል፣ ከኃጢአትም ባጅቶናል። ከዛስ መልካሙንም ለማድረግ የሚቀናውን ገንዘቡም የሚሆነውን ሕዝብ ለራሱ እንዲያነጻ ስለኛ ነፍሱን ሰጥቷል አለ። መልካሙን ለማድረግ ወገኖቼ መዳናችን በጸጋው በምሕረቱ በታላቅ ፍቅሩ መዳናችን ሐዋርያው ጳውሎስ እንደተናገረው መልካሙን ስራ ለማድረግ ነው። መልካሙን ስራ ለማድረግ እንደገና የተፈጠር ነው። በክርስቶስ ኢየሱስ እንደገና የተፈጠር ነው። በአዲስ ሕይወት እንድንመላለስ መልካሙንም ነገር እንድናደርግ ከዚህ ዓለም ክፋት፣ ከዚህ ዓለም ነውር፣ ከዚህ ዓለም የቆሸሸ ነገር ሁሉ ራሳችንን እንድንለይ እግዚአብሔር እንደገና በክርስቶስ ኢየሱስ መረጠ።
ሐዋርያው ጴጥሮስም አስቀድሞ የኖራችሁበትን ምኞት አትከተሉ አለና የጠራችሁ ቅዱስ እንደሆነ እናንተም በኑሯችሁ ሁሉ ቅዱሳን ሁኑ አለ። በኑሯችሁ ሁሉ ቅዱሳን ሁኑ። አንደኛ ጴጥሮስ ምዕራፍ 1 ቁጥር 15 እና 16 ላይ ተገልጾ የምናገኘው ቃል ነው። አስቀድሞ የኖራችሁበትን የክርስትናን ሕይወት፣ የክርስትናን እውነት በሕይወት በክርስቶስ እንደገና በሕይወት አዲስ ሰው የመሆንን እድል ሳታገኙ የኖራችሁበትን ያንን የቀደመ ማንነታችሁንና ምኞታችሁን እንዳትከተሉ አለ። ምክንያቱም በመልካም ስራ በመልካም ኑሮ እንድንመላለስ የተፈጠርን ስለሆነ። ስለዚህ የዛሬውን ሀሳባችንን ሰብሰብ ስናደርገው ወገኖቼ ለመልካም ስራ እንደገና የተፈጠርን መሆናችንን ማስታወስ ይገባናል። አዎ፣ በመጀመሪያ በምሕረቱ ባለጠጋ የሆነው እግዚአብሔር ከታላቅ ፍቅሩ የተነሳ ከክርስቶስ ጋር ሕይወትን እንደሰጠን አይተናል። ማዳን የእግዚአብሔር ስልጣንና በልጁ በኢየሱስ ክርስቶስ ቤዛነት የተፈጸመ መሆኑን አይተናል። ይህንን እውነት እንደ ክርስቲያን ልንረዳ ልናስተውል ያስፈልጋል። የዳነ የዘላለምን ሕይወት ያገኘ ሰው ደግሞ መዳኑን በመልካም ስራ ይገልጠው ዘንድ ያስፈልጋል። መልካም ስራ መስራት የመዳን ውጤት መሆኑን ልናስተውል ያስፈልጋል። መልካም ስራ መስራታችን በክርስቶስ ኢየሱስ እንደገና የተፈጠርንበትና የክርስትና ሕይወት ግብ መሆኑንም ልንገነዘብ ያስፈልጋል። አዎ፣ እርሱ ይህንን ጸጋ ይህንን እድል ሁሉ ሰጥቶናል። በሕይወታችን መዳንን አከናውኖልናል። እንደገና ደግሞ በክርስቶስ ኢየሱስ ተፈጥረን በመልካም ስራ እንድንመላለስ ይህንን ጸጋ ሰጥቶናል። ይህንን ያደረገ አምላካችን ክብርና ምስጋና ለስሙ ይሁን፣ አሜን።